እኛን ካለንበት አምጥቶ እናንተንም ባላችሁበት በሃይማኖት አጽንቶ በዚህ ባልታሰበ ሰዓት ለመገናኘት ስላበቃን ከሁሉ አስቀድሞ ክብር ምስጋና ይግባው። ብፁዓን አበው ሊቃነ ጳጳሳት፣ ክቡር ንቡረ እድ ኤልያስ አብርሃ፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት፣ በቅድሚያ ግን ሰላምታ ላስቀድም። እንደምን ዋላችሁ? እንደምን ሰነበታችሁ? አዎ፣ እንግዲህ መቼም ተለያይቶ ኖሮ ሲገናኝ አባቶቻችን ያቆዩን ይሄ ነው። በናፍቆት ነው የተገናኘ ነው። ባላሰብነው ሰዓት። እኩት እግዚአብሔር በእንተ ጸጋሁ እንተ ኢትተረጎም ወትመጽእ አመ ኢተሐዘብዋ ይላል ቅዱስ ጳውሎስ። ባላወቁት ሰዓት ባልጠረጠሩበት ዕለት በስታ ተትረፍርፋ ስለምትሰጥ ጸጋው እግዚአብሔር ይመስገን ብሏል። እኛ አሁን እናንተን እናገኛለን አላልንም። እርግጥ ነው ይህቺ ቤተ ክርስቲያን አማካይ ቦታ የተመሰረተች ስለሆነች ምዕመናን በብዛት ይገኙባታል። ኃላፊ አግዳሚ እጅ ነስቶ ደጅ ጠንቶ ውዳሴ ማርያም ደግሞ ተማጽኖ ነው የሚሄድባት አውቃለሁኝ። ሰው ተለይቷት አያውቅም። መካነ ምስካየ ኅዙናንም ብትባል ይገባል። አዎ፣ ምስካየ ኅዙናን እንግዲህ በተለያየ መንገድ ሰዎች ያዝናሉ። ብዙ ጭንቀት አለባቸው ልጆቻችን በስራም ምክንያት፣ በሀገርም ርቀት፣ በናፍቆትም፣ ከስራም በመባረር። ሰው መቼም ፈተናው ብዙ ነው። በተለያየ መንገድ ሲፈተን የሚረጋጋው፣ መንፈሱ የሚመለሰው፣ ከብስጭት የሚድነው፣ ተንፈስ ብሎ ወደ ቤቱ ለመግባት የሚችለው እዚህ ቦታ መጥቶ ነው። ሰአሊ ለነ ቅድስት ብሎ በእመቤታችን ተማጽኖ ደግሞ እንደ መቼም ለሰው የሚደረግለት እንደ ሃይማኖቱ ጽናት ነው። እንዳመነው ይደረግለታል። እመቤታችን ፈጥና ትደርስለታለች፣ ታረጋጋዋለች። ተበሳጭቶ የነበረው፣ መንፈሱ ተበጥብጦ የነበረው የረጋ መንፈስ ተሰጥቶት ያድራል። እግዚአብሔርን ያመሰግናል፣ የተመኘውን ያገኛል። እና ስለዚህ ቦታይቱ እኔም ተመላልሼ በዚህ ቦታ ቀደም ሲል በነበርኩበት ጊዜ አብዛኛውን ለዘለፋ የተዘጋጁ ሰዎች መንበረ ጵጵስናው ናት እስከ ማለት ደርሰዋል። አዎ፣ ሁልጊዜ ስለምገኝ መንበረ ጵጵስናው ኪዳነ ምሕረት አድርጓል ብለዋል። ነው፣ ሌላ ምንም ወግ የለውም። መንበረ ጵጵስና ማለት ሁልጊዜ የሚገኙበት ቦታ ማለት ነው። እኔ ሁልጊዜ እገኝ ነበረ። የተቀደሱ ምእመናን አሉ አላችሁ፣ እናንተው ናችሁ። እና በእውነት ብዙ ችግር የተወገደባት ቤተ ክርስቲያን ናት። አሁንም ሳይታሰብ በድንገት አግኝተናችኋል። መቼም ደጅ ጠኚ በተለይ እግዚአብሔርን ደጅ የሚጠና ሰው የመንፈስ ቅዱስ መምጫው አይታወቅም። ጸጋ መንፈስ ቅዱስን የሚያገኝበት ሰዓት እንዲሁ በግልጽ ሆኖ አይታየውም። አንድ ቀን የደጅ ጥናቱን ዋጋ ያገኛል ማንም ሰው ቢሆን። እና እናንተ ያችን ያስለመዳችኋትን ደጅ ጥናት እያደረጋችሁ እያላችሁ በድንገት ብፁዓን አባቶች ደርሰዋል። የእግዚአብሔርን በረከት ማስተላለፊያ ቧንቧዎች ናቸው። ውሃ በቧንቧ እንደሚሄድ ሁሉ ከእግዚአብሔር የሚተላለፈውን በረከት ማስተላለፊያ መሳሪያዎች ናቸው ብፁዓን አባቶች። እና እኔ ብዙ ጊዜ በነገርም በትምህርትም አሰልችቻቸዋለሁ። የሆነ ሆኖ የቆምኩት ለሰላምታ ነው። ብፁዓን አባቶች ቡራኬ ቢሰጧቸው የተሻለ ይሆናል እና እንኳን በዓይነ ሥጋ ለመገናኘት አበቃን።
አሜን።
እግዚአብሔር ይባርካችሁ።
አሜን።
አሁንም ጠባያችሁ ሳይለወጥ የእግዚአብሔር ቤተሰቦች መሆናችሁን አጽንታችሁ በደይ ጥናት ስላገኘናችሁ አሁንም በዚሁ ያጽናችሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
ብፁዓን አባቶች ቡራኬውን ያስተላልፉላችኋል።
ቃለ ሕይወት ያሰማል።